ክልል 7 ነው የመጣሁት። የመጣሁትም ደግሞ ለሕክምና ነው የመጣሁት። ሐኪም ቤት ሄጄ ምንም ወደ 10 መርፌ የሚሆን ታዞልኛል። ነርቭ ነው የኩላሊት ኢንፌክሽን ነው አሉኝ። ምንም ለውጥ አላመጣሁም። ደግሜ ሲሄድ ደግሞ እንደገና መድኃኒት ጻፈልኝ። ምንም ለውጥ አላመጣሁም። በኋላ ይሄ Jesus TV ሳይ ወደዚህ ለምን አልሄድም ብዬ ወደዚህ በባጃጅ ይዘውኝ መጡ። እግሬ መንቀሳቀስ አይችልም ነበር። የዛሬ 15 ቀን ተጸለየልኝ። አሁን እንደፈለኩ መሮጥ እችላለሁ፣ መሄድ እችላለሁ። እዚሁ መሮጥ እችላለሁ። አሁንም ልሮጥ እንቅስቃሴ አላደርግም ነበር። በምንም አይነት እንቅስቃሴ አላደርግም ነበር። እግዚአብሔር ይሄንን አድርጓል። ክብር ለእግዚአብሔር ይሁን። ምስጋና አቅርቡልኝ ለእግዚአብሔር። የምሰጠው ነገር ምንም የለኝም። እግዚአብሔር ይመስገን።
ለምን ያክል ጊዜ ነበር መንቀሳቀስ ያልቻሉት?
ወደ 2 ወር ነው በቃ ከጀመረኝ 2 ወር ነው። ምንም መንቀሳቀስ አልችልም። እግሬ ሁሉ ታስረዋል። ምንም አልሰራም ነበር። ግን በ15 ቀን ተጸልዮልኝ አሁን ያ ሁሉ ጠፋ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወገኔ ያለ እግዚአብሔር ምንም ነገር ማድረግ አይቻልም። እግዚአብሔር ትልቅ ነው። ለምድራችን ያስነሳው ነቢይ ኤርሚያስን እግዚአብሔር ይባርከው። ከዚህ የበለጠ ጸጋ ያብዛለት። ለምድራችን ፈውስ ይሁን። ጨርሻለሁ። ሳህሌ ጌታሁን ነኝ። የመጣሁት ከጉራጌ ዞን ከእነሞርና የነር ወረዳ ነው። ቅድሚያ የመጣሁት ለሕክምና ነበር የመጣሁት። አሞኝ ከዚህ ከታች ከእግሬ ጀምሮ ላይ ወገቤ ድረስ ቀኝ ጎኔ ከወገቤ በታች መሄድ አልችልም ነበር። በባጃጅ ነው እዚህ ይዞኝ የመጡት። ሕክምና ሲሄድ ለውጥ አላመጣልኝም። በኋላ Jesus TV ሳይ እንዴ እዚህ ጋር ሄጄ ለምን አልፈወስም ብዬ በባጃጅ ይዘውኝ መጡ። የዛሬ 15 ቀን ባለፈው ሐሙስ መጥቼ ነበረ። ነቢይ ኤርሚያስ አልነበሩም። ትቼ ሄድኩ። አድሬ ሳይደርሰኝ ትቼ ሄድኩ። የዛሬ 15 መጣሁ። ተጸለየ። በተጸለየ ዘይት ቀቡኝ። እግሬ ሁሉ ተሻለኝ። አሁን በነፃ ነው የምሄደው። አሁን በባጃጅ ነው ያመጡኝ ስመጣ። አሁን ግን ምንም የለም። አሁን ምንም የለም። እግዚአብሔር ይመስገን። ለዚህ ጌታማ እኔ አንደበትም የለኝም ብለውም፣ ግን ነቢይ ኤርሚያስ እግዚአብሔርን በምድራችን ያስነሳው ባሪያ ስለሆነ እግዚአብሔር ከዚህ የበለጠ ለምድራችን ለዓለም ሁሉ ፈውስ የሚሆን ሰው እግዚአብሔር ያድርግልን። እግዚአብሔር ምስጋናው አውርቼ አልጨርሰውም። እኔ እንግዲህ እግዚአብሔር ያደረገው ድንቅ ነው። ሰው ሁሉ ይሄን አይቶ ወደዚህ መምጣት ይችላል፣ መፈወስ ይችላል። ከዚህ በላይ ምን ይታያል? አረ እግዚአብሔር ሰው ኤርሚያስን እግዚአብሔር ይባርከው፣ ከዚህ የበለጠ ጸጋው ይብዛለት።